ጤና ይስጥልኝ፣ እንደምን አመሻችሁ ውድ የእንጦጦ ሚዲያ አድማጭና ተመልካቾቻችን።
ይህ ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብሎት እርስዎ ቢሆኑ ምን ያደርጋሉ ፕሮግራማችን ነው።
እኔ የፕሮግራም አዘጋጅ ሂዊ ስሆን ባልደረባዬ ሰኒ።
እኔ ብሆን ምን አደርጋለሁ ፕሮግራማችንን አድምጣችሁ እንደ ራስዎ ሆኖ እንዲመልሱልን በአክብሮት እንጋብዛለን።
እንግዲህ የአድማጮቻችን አስተያየት እየሰማን ፕሮግራማችንን እንቀጥላለን። ሰንዬ፣ በአክብሮት እጠይቅሻለሁ ወደ ፕሮግራማችን እንድትገቢ።
እሺ ህውዬ፣ በጣም አመሰግናለሁ። የባለታሪኳን ታሪክ አቅራቢ እኔ ራሴ ሰናይት ነኝ። አድምጣችሁ አስተያየታችሁን እኔ ብሆን ምን አደርጋለሁ የሚለውን ፕሮግራማችንን እንድትመልሱልን፣ በ comment የማይመቻችሁ ደግሞ በ comment comment ኣችሁን እናነባለን። እንግዲህ እንድትመልሱልን በክብረት እንጠይቃለን ማለት ነው። እሺ፣ ታሪኩ እንዲህ ይጀምራል። እድሜ 18 ዓመት ሳይሞላኝ ወደ አረብ ሀገር ተሰድጄ የቤተሰቦቼን ሕይወት ለማቃናት ሞከርኩኝ። ታዲያ ይሄም ተሳካልኝና የመጀመሪያ በረራ ወደ ዱባይ አደረግኩኝ። የሚገርማችሁ ነገር ብዙ ነገር አጋጥሞኛል። ያን ሁላ ችዬ ያገኘኋትኝን ሳንቲም ወደ እናትና አባቴ እየላኩላቸው አጠራቅመው ስመለስ የሆነ ነገር ለማድረግ አሰብኩኝ። ታዲያ ቀን ቀንን ወልዶ አገሬ በቃኝ ብዬ ደምና ላቤን አንጠፍጥፌ ያስቀመጥኳትን ብር አገሬ ላይ የሆነ ነገር ከፍቼ ለመኖር ጉዞዬን ጠቅልዬ መጣሁኝ። እናትና አባቴ ጋር አንድ የሚወለድ ወንድሜ ሆነን በንጋታው እናትና አባቴ ያስቀመጡልኝን ብር ሰጥተውኝ ለራሴ የሆነ ነገር አገሬ ላይ ለመስራት ሞከርኩኝ። ታዲያ እናትና አባቴም እንዲህ ብለው አስደነገጡኝ። ልጄ ሆይ፣ የላክሽልንን ብር ቀን በቀን ለአንዳንድ ጉዳዮች ስመዛቸው ምንም ነገር የቀረ የለም ሲሉ አበሰሩኝ። እውነት እላችኋለሁ ሰማይ ተከፍላ ብትውጠኝ የዛን ሰዓት ደስ ይለኝ ነበረ። ያንን ነገር ታዲያ እናትና አባት ናቸው አይከሰሱ ነገር ምን ላድርግ ትቻቸው ወደ ገዳም ብንን ብዬ ሄድኩኝ። ይህንን ታሪክ የተመለከተ ወንድሜ ካለሁበት ድረስ መጥቶ ገዳም ድረስ ፈለገኝና ወደ እሱ ጋር አስጠጋኝ። እውነት እላችኋለሁ ምድሩና ሰማዩ ነው የጨለመብኝ። ታዲያ ከወንድሜ ጋር ቁጭ ብዬ ከባለቤቱ ጋር በፍጹም አንስማማም። ወንድሜም ይሄን ነገር በጣም ተመልክቶ ብዙ ነገር ከፍቶ ሊያስተዳድረኝ ቢሞክር ግን እኔ ኢትዮጵያ ውስጥ የመኖር ህልሜ ጨለመብኝና ደግሜ መሰደድ አማረኝ። ወንድሜ ሳንቲም ለቃቀመና ዳግም ስደት አደረግኩኝ። ያለኝን ብር አሁንም እየሰራሁኝ ለወንድሜ ልኬ ወንድሜ እንዲያስቀምጥልኝ አደረግኩኝ። ይህንን ብር እህቴ እየላከችልኝ ያስቀምጥላት ነበረ። ታዲያ በድንገት ባለቤቴ ታመመችብኝ። በራሴ ያለኝን ብር ሙጥጥ አድርጌ ባለቤቴን አሳከምኳት። የልጅነት ፍቅሬ የአንድ ልጅ እናት ነች። ታዲያ ባለቤቴ በጭንቅላት እጢ ታማብኝ ዛሬ ላይ ላሳክማት አልቻልኩኝም። እህቴ ላከችልኝን ብር አውጥቼ እንዳላሳክማት ቤተሰቦቼ እናትና አባቴ ያደረጉባት ነገር ሳስበው በእውነት ሰው የምትሆን አልመሰለኝም። ታዲያ እሱም ይቅር ብዬ ባለቤቴን ዝም እንዳልላት የልጅነት ፍቅሬ የአንድ ልጄ እናት በህይወት ላጣት ሆነብኝ። እባኮትን ምን ላድርግ? እህቴ ልትመጣ 3 ወር ቀርታታል። በምትልክልኝ ብር አንድ ብር እንኳን አላጠፋም። ለአንዳንድ ጊዜ ለራስህ ይሆናል ብላ የምትሰጠኝን ብር ጨምሬ ነበር የምቆጥብላት። ዛሬ ላይ ግን የግድ ሆኖ አውጥቼ ባለቤቴን ላሳክምም አላሳክምም እላለሁኝ። እርሶ ቢሆኑ ምን ያደርጋሉ?
አዎ ሰኒ፣
እንዴት አየሽው ታሪኩን?
አዎ፣ ቆንጆ አቀራረብ ነው። ቆንጆ ታሪክ ነው። ያው አረብ ሀገር ያለች ሴት ብዙ ነገር ይደርስባታል። ለቤተሰብ ነው የምትኖረው። ብቻ ከአድማጮቻችን አስተያየት ከአድማጮቻችን ተሞክሮ ደግሞ ያለውን ነገር ሰምተን በኋላ ታሪኩን ጠቅለል እናደርገዋለን። አይመስልሽም ጓደኛዬ?
አዎ፣ እንግዲህ አድማጮቻችን ሁላችሁም እኔ ብሆን ብላችሁ በባለ ታሪኳ መካከል ይህንን ብር እንግዲህ ያስቀመጠችው ቤት እናትና አባቶቿ ጋር ነው። አይከሰሱ ነገር እናትና አባት ሆኖባት እንግዲህ ምንን ብላም ገዳም ገብታ ነበረ። እንደገና ተመልሳ ወንድሟ ሰው አድርጓታል። ተመልሳ እንደገና ተሰዳ ያስቀመጠቻትን ቅሪት እንደገና ደግሞ ወንድምየው ሚስቱ ታመመችበት፣ የልጅነት ፍቅረኛው ነች። አንድ ሴት ልጅ ወልዳለታለች። ያቺ ሴት በጭንቅላት እጢ ስለታመመችባት እንግዲህ ሊያሳክማት ይፈልጋል። የእህቱን ብር ላለመንካት በጣም ፈርቷል፣ ሰግቷል። እና ታዲያ አሁን በሁለት ውዝግብ ላይ ነው ያለው። እስቲ ባለ አድማጮቻችን የራሳቸውን አስተያየት ይሰጡንና እኛም ጠቅለል አድርገን በኋላ እንመልሰዋለን።
አዎ አድማጮቻችን እንግዲህ ይህንን ታሪኩን ሰምታችኋል። ባለ ታሪኳ ሴቷ ናት። እንግዲህ ወንድምየው ባደራ ነገር የተሰጠውን ነገር ነው እና እስቲ ገብታችሁ የእናንተን ደግሞ አስተያየት የእናንተን ተሞክሮ ደግሞ እንስማ።
ለእኔ ከባድ ነው። እሱ የእሷን ቦታ ብሆን ለእኔ ከባድ ነው። ለምን እንደምታለምሳለሽ በራሴ ስላየሁት ማለት ነው። እኔ ሶስተኛ ስደቴ ነው። ከአንዴም ሁለቴ ተበልቼ ነው ሶስተኛ ስደት የገባሁት በቤተሰቤ ማለት ነው። በእህቶቼ በወንድሞቼ ተበልቼ ነው። አሁን ግን እግዚአብሔር ይመስገን አንዳንዴ ባርኮ ሲሰጥሽም ወንድ ልጅን ትታደያለሽ፣ ይታደሉታል እንጂ አይታገሉትም ነው የሚባለው። እግዚአብሔር ይመስገን ከአባትም በላይ የሆነ ባለቤት ሰጥቶኛል እና ቁም ነገር ላይ ደርሻለሁ። በሶስተኛ ስደት እንግዲህ ያለሁበትም ሀገር የበረከት ሀገር ስለሆነ ባርኮኝ እንደሆነ አላውቅም እንግዲህ እና አሁን ድረስ ሳስበው ያመኛል። ለኔ አንድ በቤተሰብ የመበላት በወንድ ልጅ ብበላ አዝኜ ልተው እችላለሁ። በቤተሰብ መበላት ደግሞ ከምልሽ በላይ ያቆስላል፣ ከምልሽ በላይ ያቆስላል ስለደረሰብኝ ማለት ነው። ገባሽ? ይሄን ነገር ሳያናግራት አንደኛ ጥፋት ጠፍቷል። ሁለተኛ ደግሞ ስደት ላይ ያለ ልጆች እናውቋለን ብሩ እንዴት እንደሚመጣ። በእውነት ነው የምልሽ 15 ሰዓት እየሰራሁ ነው እኔ እዚህ የደረስኩት አሁን በእውነት ከምለው በላይ ማለት ነው። እኛ ስደት ላይ ያለን ልጆች እንግዲህ ስሜታዊ ሆኛለሁ፣ በጣም ይቅርታ ስናገር። ስደት ላይ ያለ ስለ ስደት ያውቀዋል፣ እንዴት ሆነን እንደምንሰራ ለምግብ እንኳን ጊዜ እንደማንሰጥ፣ ምግብ ያቀረብነው እንኳን ቀዝቅዞ የምንበላበት ሰዓት አለ። እውነቴን ነው የምልህ። እና እኔ ሳይነግራት ብሩን ቢያጠፋ ልጅቷ ትጎዳለች ብዬ ነው ለሁለተኛ ጊዜ እምነትም አይኖራትም ከዚህ በኋላ።
ስለዚህ የአደራ ገንዘቡ ማስረከብ አለበት ነው እያልሽ ነው እንግዲህ።
የአደራ ገንዘብ አደራ ነው።
እሺ ሀሳብሽን ምን ትያለሽ?
እናንተም ሁላችሁም እንዴት ናችሁ? ያው ለመጀመሪያ ጊዜ ነው እየተሳተፍኩ ያለሁት ማለትም በእንደዚህ አይነት አቀራረብ እና ሰኒዬ የኔ ቆንጆ እዚህ group ውስጥ ስላስገባሽኝ የኔ ምርጥ ጓደኛ በጣም አመሰግናለሁ።
በርቺ።
እና ሁለተኛ ደግሞ በጣም አቀራረብሽ ያምራል፣ ማርኮኛል። በሚቀጥለው እንግዲህ እኔና አንቺ አንድ ላይ ሆነን
እሺ አሁን ሀሳብ
አሪፍ አቀራረብ እናቀርባለን ብዬ ተስፋ አደርጋለሁ።
እሺ ሀሳቡ ምን ትያለሽ?
እና
ስለ ታሪኩ?
ስለ ታሪኩ በጣም ከባድ የሆነ ታሪክ ነው። ቢሆንም ግን ለልጅቷ ከባድ ነው። ሁላችንም ያኔ የስደትን ሁኔታ እናውቀዋለን፣ ምን አይነት ከባድ እንደሆነና በምን አይነት ሁኔታ እየሰራን እንደሆነ ሁላችንም የምናውቀው ነገር ነው። ይሄን የሚያውቀው ተሰዶ የሚኖር ብቻ ነው። እዚህ ጋር ቤተሰብ ላይረዳ ይችላል። አንዳንዴ አረብ ሀገር ሲባል ወይም ሌላ ሀገር ሲባል የሆነ ለፍተህ የምታገኝ አይመስላቸውም። የሆነ በቀን በቀን እንደዚህ የሚሰጠ ነው የሚመስላቸው እና ሀብት የምታካበት ነው የሚመስላቸው። አንዳንዴ በቀን በቀን ደሞዝ የሚከፈል ነው የሚመስላቸው። ይሄንን አይረዱትም። እና እኔ ይሄ ከባድ የሆነ ነገር ቢሆንም እህቱን ማለት ይሄ ልጅ ታምኖላታል፣ ወንድሟ ማለት ነው። እዚህ ጋር ታምኖላታል። ቤተሰቦቿ አጥፍቶባት ነበረ። አሁን ደግሞ ወንድሟ ታምኖ አስቀምጦላታል። እዚህ ጋር ደግሞ ከባድ የሆነ በሽታ ነው። እቺ ልጅ የወንድሟን ፍቅረኛ ብትታደገው ምንም ማለት አይደለም። ማለትም በውይይት ገባ ማለት እንዳመማት ምናምን ያለውን ነገር አማ እንትን ብሏት ይህንን ነገር ማለትም ሰርታ የምታገኘው ነገር ነው። የሆነ መተካት የምችለው እሷ ጤናዋ እህትየው በጤና ሆና ሰርታ የምታገኘው ገንዘብ ስለሆነ እዚህ ጋር ቢያማክራት እህቴ ፍቅረኛ ታማብኛለች እንደዚህ እንደዚህ ብሎ እንደማይዋደዱ ነግረሽኛል ቅድም ገብቶኛል። ግን ማለትም ለእሷ እንትን ነው ራሱ አንድ ፍቅረኛውን አንድ ወንድሟ የሚወዳትን ሴት ማዳን ማለት በጣም እንትን ነው። ገባሽ አይደል? እና ተመካክረው በውይይት እንትን ብትለው የሆነ ትንሽ ፈርቻለሁ። በውይይት ቢያማክራት እህቱንና እህቱ ብትረዳው ባይ ነኝ። አማክሯት ቢያጠፋው ባይ ነኝ። ማለትም የህይወት ነገር ስለሆነ ማለት ነው። ይሄ ቀላል በሽታ ቢሆን ምናምን okay ችግር የለውም። ግን ይሄ ከባድ በሽታ ስለሆነ አይ ምናምን ብላ እሷ ራሱ የሆነ ነገር ብትከለክለው ራሱ እዚህ ጋር ፍቅረኛውን ቢያጣ እህቱና
ባለቤቱ።
የሚኖራቸውን ግንኙነት በጣም የሚያስጠላ ነው የሚሆነው። ግን ቢያስፈቅዳትና ቢጠቀምበት ምንም ማለት አይደለም።
እሺ፣ ስለዚህ ዳግም የተሰደደችበትን ገንዘብ እንደገና ደግሞ አሁን የወንድሟን ሚስት ታስታክምበታለች። ቀጥሎ እንደገና ደግሞ ትሰደዳለች። የሴት ልጅ እድሜ ይሄዳል ታውቂያለሽ። ሁለተኛ ነገር ጉልበቷም እንደዛ ነው።
ይሄዳል ይሄዳል ሰንዬ፣ እዚህ ጋር አሁን አንቺ ማለትም እኔ ብሆን ነው የምለው፣ እኔ ብሆን የወንድሜ ፍቅረኛ ማለትም የሁላችንም አስተሳሰብ ይለያል።
ይሄን አላሰብሽበትም? አዎ
ግን ወንድሜ የሚወዳትን ፍቅረኛው አንድ ልጅ የወለደችለትን ሚስቱ እህቴ እንደዚህ እንደዚህ ሆኗል፣ እንደዚህ እንደዚህ ታማብኛለች እና ይሄንን ብር ልጠቀመው ላሳክምበት ቢለኝ እኔ እምቢ የሚል እንትን የለኝም፣ አይምሮ የለኝም። ገብቶሻል አይደለም? እዚህ ጋር ቀጥታ እንትን ይሄ የኔ ሀሳብ ነው ማለትም እምቢ የማለት እንትኑ ሞራሉ የለኝም። እድሜ ሄዳል አውቃለሁ። ጉልበቴ እየፈሰሰ ነው አውቃለሁ። የኔ life እየሄደ ነው። አዎ በእርግጠኝነት እየሄደ ነው። ግን እዚህ ጋር በእኔ በኩል ሆኜ የሌላውን አላውቅም፣ ግን በእኔ በኩል ሆኜ እንትን የምለው ይሄኛው ልብ የለኝም፣ እምቢ የሚል እንትን የለኝም።
ታደርጊዋለሽ ማለት ነው።
አዎ።
እንግዲህ ሀዲካ አንተም ያው ከነሱ ጋር አንድ ነህና አንተ ብትሆን ምን ታደርጋለህ? ማለት እንግዲህ ወንድ ደግሞ ሰውን በጣም ያምራል። ሚስትህን ለማዳን የእህትህን ጉልበት ዳግመኛ ታዝናለች ወይ? እስቲ እንዴት ታደርጋለህ አንተ ብትሆን?
እሺ አመሰግናለሁ። ታሪኩ በጣም ከባድ ነው፣ ያሳዝናል። ቅድም ሂዊም ስትናገር ነበረ የወረደችው ሂዊ አረብ ሀገር ያሉ እህቶቻችን እንዴት አድርገው ገንዘብ እንደሚያመጡ ምን ያህል እንደሚለፉ አውቃለሁኝ። እና አብሶ ከእናንተ ጋር መዋል ከጀመርኩ ጊዜና ሰዓት ጀምሮ ድካማችሁን ተረድቻለሁ። በጣም አሻሚ ነገር ነው፣ ከባድ ነው። እዛ ጋር ሰው ላጣ ነው፣ እዚህ ጋር ደግሞ እሷ የለፋችበት ነገር አለ። የማደርገው ነገር ምንም አማራጭ የለኝም። ገንዘቧን አልነካም፣ ግን አማክራታለሁ። እርጂኝ ነው የምላት። እንደዚህ ችግር አጋጥሞኛል፣ እኔ ከአቅሜ በላይ ነው፣ የምጠይቀው ሰው የለኝም፣ ምንም ማድረግ አልችልም ብዬ እሷን ነው ልመና የምሄደው። ያላትን ገንዘብ ሙሉ በሙሉ ላጠፋባት እችላለሁ። የእውነት ነው የምነግራችሁ፣ ያለ እሷ ፍቃድ ገንዘቧን አልነካም። በቃ ምንም በሌላ መንገድ ለማዳን ሞክራለሁ፣ እምቢ እንኳን ብትለኝ ጠይቂያት ማለት ነው። ይሄ ነው የኔ አስተያየት።
አይ ጥሩ ነው አድካዬ፣ አንተም ያው የተሰማህን የነገርከን። እስኪ የዞላዬን ደግሞ እንስማውና ዞላዬ እስኪ አንተን ደግሞ ብሰማው ደስ ይለኛል።
የአዲካን ሀሳብ እስማማበታለሁ። አዳምና ሔዋን ለቅጣታቸው መሰረት የእግዚአብሔርን ቃል መብላታቸው ወይም መሻራቸው ነው። በኃላፊነት የተሰጠን እምነት ማጓደል የለበትም። የእህቱም ሆነ የማንም የእሱ ጉዳይ ነው። እህት በዚህ ጉዳይ ከአንድም ሁለት በቅጣት ምክንያት ነው ገንዘቧን የምታጣ፣ ከቤተሰብ ጋር የተጣላችው፣ የመጨረሻ እምነት ብላ ያዘጋጀችው ወንድሟ እስከሆነ ድረስ በእምነቱ ቀን ሊደርስላት ይገባል። የእሷን ስሜት ከዛ በኋላ እኮ እሷም ታማሚ ነው የምትሆነው የበለጠ ማለት ነው። ለምን ቤተሰቦቿ አርቀዋት ያመነችው ወንድም ከከዳት ምንም ህይወት ሊኖራት አይችልም ከዛ በኋላ በሰው ሀገር ውስጥ ሆና እየሰራች። ስለዚህ ማድረግ ያለበት ቢቻል በፈቃደኝነት እሷን ሀሳቡን የበሽታውን ችግር መናገር ነው። ሁለቶች የመጣላታቸው አለመጣላታቸው፣ ከሚስቱ ጋር መጣላታቸው አለመጣላታቸው እሱ እንዳለ ሆኖ ግን የወንድሟን ችግር እሷ የምትረዳ ከሆነና ሀሳቡን ማቅረብ አሊያ የራሱን ደግሞ የሚያገኝበት መንገድ ብዙ ማፈላለግ፣ ከዛ ውጭ ምንም አይነት እምነት ሊያጎድልባት አይገባም። በእኔ አስተሳሰብ ውሳኔም ይሄ ነው።
Okay ዞላዬ፣ አንተ የምትለው ያው እህቱን ጠይቆ የሚስቱን ህይወት ማዳን አለበት ነው የምትለው።
አዎ የግድ መጠየቅ አለበት። ከተስማማች ተስማማች፣ ካልተስማማች ግን ከናስረከበችው አደራ መወጣት አለበት፣ መንካት የለበትም።
Okay እውነት ነው። እሺ ዞላዬ በጣም ነው የማመሰግነው።
አድማጮቻችን እንግዲህ እየተከታተላችሁ ነው ያላችሁት በእንጦጦ ሚዲያ እየተዘጋጀ የሚቀርብላችሁ እርስዎ ቢሆኑ ምን ያደርጋሉ ፕሮግራማችን ነው። ዞላዬ እስኪ የምትጨምርልን ነገር ካለ ጨምርልን። አዲካዬ ደግሞ guest ላይ ሰው ካለ ታስገባልን ትችላለህ።
ከዚህ ሌላ የምጨምረው ስፖንሰር ምናልባት አሁን ከሱ ድርሻ ሊወጣ እህቱን ከመጠየቅም በፊት፣ እህቱን ከማጨናነቅ በፊት፣ ምክንያቱም እንኳን አይደለም በቤተሰቡ ዙሪያ በወዳጅ እንኳን ጥቅም ላይሆን ይችላል ሰው የሚያገናኘው፣ አደራን ያህል ከባድ ነገር ተሸክሟል እና እሷንም ቀድሞ ማጨናነቅ ራሱ ከእሱ አይጠበቅም።
ዞላዬ።
በተለያዩ ስራዎች በተለያዩ ስፖንሰር በማፈላለግ መጀመሪያ ይህንን ችግር ለሰው እውቅና መስጠት ነው ያለበት። ምክንያቱም እህት ምንጊዜም ይህን ሰምታ እምቢ ላትለው ስለምችል እሷን ከማሳቀቅ በሰው ሀገር ሂዳ የምትንገላታ እህቱን ከአንድም ቤተሰብ ያጣች ደግሞ ከዚህ ባሻገር ደግሞ ለእሱ እምነት የተሸከመች ምን ያህል እንደምትጎዳ ማወቅ አለበት። በመጠየቅ ብቻ ትጎዳለች። ምክንያቱም ገንዘብ እሱ ጋር ስላለ እንደዚህ እንደ መያዣ መቆጠር የለበትም። በራሱ ምርጫ መጀመሪያ የራሱን ውሳኔ ብዙ መሞከር፣ የመጨረሻ ውሳኔ ሲሆን ሊያማክራት ይገባል እንጂ እንደኔ ሀሳብ ሌሎቹን ስፖንሰሮች መፈለግ።
እሺ ዞላዬ እናመሰግናለን ለሰጠን ተሞክሮ። ረድዬ እንዴት አመሸሽ?
ከታች
እንዴት አመሻችሁ?
እሺ ዞላይ እናመሰግናለን።
ሰላም ነው ወይ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንዴት አመሻችሁ ውድ ቤተሰቦች፣ በድጋሚ እንኳን ደህና ቆያችሁ። እሺ እንግዲህ ሂውዬ በጣም ከባድ ነው። በሁለቱም ሆኖ ማሰብ በጣም ከባድ ነው። ግን በምንተካው ገንዘብ የማንተካውን የሰው ልጅ ህይወት ነው የምናጣው እዚህ ጋ እና ከአዲካ ብዙ አይርቅም የኔ ሀሳብ። ቢጠይቃት ባይ ነኝ። አማክሯት እህቱን ማሳመን መቻል አለበት እንደኔ ማለት ነው። ምክንያቱም እዚህ ጋር ገንዘብ በማጣት ሚስቱን ቢያጣ የልጁ እናት ናት፣ ሚስቱ ናት። እህቱ ላይ ከባድ ጥላቻ ይኖርበታል ብዬ ነው የማስበው። ከዛም በኋላም ማለት ነው እንዴትም አድርጎ እሷን ማሳመን መቻል ነው። በእርግጥ ያልፈቀደችበትን ገንዘብ ለሕክምና ማዋል እሱ ከእግዚአብሔር ዘንድም ስለማይመከር ለድህነትም ላይሆን ይችላል። ያንን አልመክርምም አልደግፍም። ግን እንደምንም ሊያሳምናት ይገባል ነው የምለው። ሲቀጥል ደግሞ ሚስቱ ያለችበት ሁኔታ በጣም ከባድ ነው። በጊዜ ሂደት ሳይሆን ጊዜ የማይሰጥ ነገር ነው። በጊዜ ሂደት ስፖንሰር ጠይቄ እዚህ ቦታ ለምኜ የሚባል አይደለም ማለት ነው። እያንዳንዱ ቀን መሽቶ በነጋ ቁጥር ወደ ባሰ ነገር ውስጥ የምትገባበት ሁኔታ ላይ ስለሆነ ያለች እሷን ማሳመንና ማሳመን መቻል ነው ያለበት ብዬ ነው የማምነው ማለት ነው። የፈለገ ጥላቻ ይኑራቸው እህቱን ብትሆን ማለት እኔ አሁን እህቴ ብትሆን አልጠየኳትም። ገና ለገና ሞራሏ ይጎዳል ወይም ደግሞ እሷን ስለምትጠላት ፈቃደኛ ላትሆን ትችላለች ብዬ አስቤ ነው ሊሆን የሚችለው። ግን ምን አለ አባቶቻችን ሲሉ ካለመጠየቅ ደጃዝማችነት ይቀራል ነው። እህቱን ብትሆን የፈለገ ብትጠላት የወንድሟን ልጅ የወለደችን አንድን ሴት ነፍሷን ስታጣ መመልከትን ትሻለች ብዬ አላስብም። እንደኔ ማንም ሰው ሕሊና ያለው ሰው የማያደርገው ነገር ስለሆነ እኔ እህቴም ብትሆን እንደዛ አታደርገውም ብዬ ነው የማምነው። ምክንያቱም ገንዘቡን እሱም እጅና እግር ካለው ጤና ካለው ሚስትየውም ደግሞ ባለቤቱም እግዚአብሔር ካተረፋት ሰርተው ሊተኩላት የሚችለው ነገር ስለሆነ መጀመሪያ ቢመካከሩበት ባይነኝ። ግን የእሷ የሚስቱ ህመም ፋታ የሚሰጥ አይደለምና ከባድ ነው። አማክሯት ነው መጀመሪያ ውሳኔ ላይ መድረስ መቻል ያለበት።
እንጂ እኔ ያጥፋ ብዬም አልመክርም። ቃል የእምነት ዕዳ ነውና ማለት ነው። አምናው ቃል ገብቶላት ነው የእሷን ገንዘብ manage እያደረገ ያለውና ግን ቢነግራት መልካም ሀሳብ ነው፣ የሚከለክለው አይመስለኝም እንደኔ።
እውነት ነው ረድዬ፣ ያው እንዳልሽው እህቱም ብትሆን ያው የመጀመሪያ ስደቷን በቤተሰብ ሁሉን ነገር ስላጣች፣ ሁለተኛ ደግሞ እህቴን አልጎዳትም ብሎ ለእህቱም አስቦ ነው፣ ከእህቱም ከሚስቱም ላለማጣት ስለፈለገ ነው። እና እንዳልሽው ከሆነ ልክ ነሽ። ያው መጠየቅ አለበት ነው። አንድ ነገር ስታደርጊ የአደራ ነገር ከባድ ስለሆነ መጠየቅ አለበት። ልክ ነሽ። እስኪ ደግሞ ባልደረቤ ሰንዬ ደግሞ የምትለው እንስማ። እኔ ደግሞ በተራዬ ቦታውን ልልቀቅ ለጓደኛዬ።
እሺ፣ አመሰግናለሁ። እንዴት አመሸሽ ረድዬ?
ሰኒዬ እንዴት ነሽ? እንዴት አመሸሽ?
እግዚአብሔር ይመስገን። አዳምጬዋለሁ ሀሳብሽን። በጣም ጥሩ ነው። የሰው አደራ የሰው ነው። ካለመጠየቅም እንዳልሽው ልክ ነሽ። ስለዚህ ሀሳብሽ እንግዲህ ያው ቢጠይቃት ይሻላል እና እሷም ታደርገዋለች ብለሽ ታስቢያለሽ ማለት አንቺ አድርገዋለሁ አንቺ ብትሆኚ ታደርጊዋለሽ ማለት ነው።
እኔ ብሆን አደርገዋለሁ። እርግጠኛ ነኝ እንደ ማንኛውንም ሰው ብናስብ እርግጥ ነው ከዚህ በፊት ቤተሰቦች ገንዘቤን አውጥተውታል፣ አጥፍተውታል፣ ለተለያዩ አላማዎች አውለውታል። ነገር ግን እዚህ ጋር ህይወትን ስለማትረፍና ስለማዳን ነው ያማከረኝ። ስለዚህ እንዴት ነው ነፍስን እንደማጥፋት ነው የሚቆጠረው መከልከልን ብዬ ነው የማስበው፣ በእሷ ቦታ በሆን ማለት ነው። እንደማጥፋት ስልሽ ከእግዚአብሔርም ዘንድ ተቀባይነት ያለው አይመስለኝም እንደኔ ማለት ነው፣ እንደ እምነቴ። በአንቺ በእኔ ፈቃድ እኔ ማድረግ ከቻልኩኝና አንድን ሰው ማትረፍ የምችል ከሆነ ህይወት ነው። እዛ ጋር በገንዘብ የወጣ ንብረት ምናምን ምናምን አይደለም የሚጠፋበት ማለት ነው። ህይወትን ለማዳን ነው እና የጠየቀኝ እኔ በሙሉ እምነት እስማማበታለሁ። መጠየቅ መቻልም ነው ያለበት ወንድሟም ማለት ነው። ምክንያቱም ማንም በነፍስ የሚጨክን የለም ብዬ ስለማስብ የፈለገ ልትበሳጭ ትችላለች። ተማራ ከዚህ በፊት ብዙ ነገሮች አጋጥሟት psychologically ም ሊሆን ይችላል። ግን እንደውም ይሄ ሊያበረታት ይችላል ብዬ ነው የማስበው። እነሱም ነገር ሰርተው ይተኩላታል ብዬ አስባለሁ።
አሁ እንግዲህ ያው ታሪኩን አንዳንድ በገባው መልኩ መልሰዋል። ሁሉ የመለሱትንም እናመሰግናለን። ያልመለሱትም ከበደን ያሉት እንግዲህ ነግበኔ ነውና የሚያጋጥመው ሰው አይታወቅም። ስለዚህ ወይ አማካሪ ሆናችሁ ትቀርቡ ይሆናል ወይ ደግሞ አይታወቅም ነግበኔ ሊሆን ስለሚችል ሀሳብን በሀሳብ ከውስጥ አውጥቶ በመናገር መወያየትና ከአንዱ አንዱ መማማር ደግሞ መልካም ነው ብዬ ነው የማስበው እኔ እንደራሴ። ስለዚህ ነገሮች በምንም አይነት መንገድ አይደርሱም ማለት አይቻልም። ስለዚህ ያው እንግዲህ ብዙ አብዛኛዎቹ እንደሰማ እንደሆነ እንግዲህ ሀዲካ ያሉት ነገር ምንድን ነው? ያው ከገንዘብ ይልቅ የሰው ሕይወት እናስቀድማለን ባዮች ናቸው። እንደ ራሳቸው ሆኖ ሲናገር እንደ ባለታሪኳ ባለታሪኳ ነች የምትወስነው እንግዲህ። ስለዚህ እንደ ራሳቸው ሆኖ ሲወስኑት እንግዲህ አስቸጋሪ ነው። ምክንያቱም አሁን ልትመጣ 3 ወር ቀርቷታል። ይህቺ ልጅ በሀገሬ ላይ እንደ ሰው እኔም አልፈውልኝ እንግዲህ ብዙዎቹ አረብ ሀገር ላይ ከሚመጡት ከባርነት ግርድና የማይተናነስ ኑሮ ነው የሚኖረው። ለምናውቀው የምናውቀው እንናገራለን፣ በአይናችን እንዳየነው እኛ እንመሰክራለን። ስለዚህ ና ሲሉክ ና ነው፣ ሂድ ሲሉክ ሂድ ነው፣ ቁም ካሉ ቁም ነው፣ ተኛ ካሉ ተኛ ነው። ተነስ ስትባልም እንደ ወታደር ደውል በ5 ደቂቃ ቀጥ ነው። ይሄ ልንጠራራ አምላኬን ላመስግን የምትልበት ደቂቃ ላይኖርህም ይችላል። ስለዚህ ይህን ነገር እንግዲህ እሷም ችላው ለብዙ ዓመታት ሰርታ የለፋችበትን እግዚአብሔር ይመስገን ብላ በሀገሯ ላይ ትንሽ ሱቅም ከፍታ ምንም ነገር ከፍታ ባላችትም ቅሪት መሬቷን ገዝታ ትንሽ ቤት ሰርታበት አከራይታ አምላኳን እያመሰገነች በመኖሪያ ሳለ ይሄ ዱብዳ መጥቶ እንግዲህ እንደዚህ አይነት ነገር ላድርግ ብሎ ማሰቡ ራሱ እንግዲህ ለአንዳንዶቹ ቀለውታል። ለእሷ ደግሞ እንደተባለ ታሪኳ ሆነ ስታስበው ደግሞ እንደገና ደግሞ የዛሬ እንደገና 4 ዓመትም 5 ዓመትም እንግዲህ ተጓዥ ማለት ነው ወደኋላ። እንግዲህ አመት አመትን በጨመረ ቁጥር የኢኮኖሚውም ነገር እያየለ ነው የሚመጣው፣ እየጨመረ ነው የሚመጣው። እንግዲህ ዛሬ 7,000 ብር እና 8,000 ብር ልገዛ ያሰብከው መሬት እንግዲህ አስበው፣ እኔ አሁን 70,000 ብር የገዛሁትኝ መሬት ዛሬ ላይ በ3 ሚሊዮን ድረስ የሚገመት መሬት ነው እንግዲህ ቤት ሰርቶበት ማለት ነው። እና ምንድነው አመት አመትን በጨመረ ቁጥር ዛሬ 50 ብር የገዛው ነገር የዛሬ 3 አመት 4 አመት 300 ብር 400 ብር ሆኖ ታገኘዋለህ። ስለዚህ እቺ ልጅም እንደገና ተመልሳ 4 አመት እና 5 አመት ስትቀመጥ እንግዲህ በቀላል ልትገዛና ልታሸንፈው የነበረው ነገር እየጨመረ ሌላ 6 አመት መስራት ያስፈልጋታል ማለት ነው።
ግን እስቲ እንደናንተስ እናንተ የታሪክ አጋጥሟችሁ ቢሆን፣ አንቺ፣ አንተ፣ specially እህቶቻችን ይህ ታሪክ አጋጥሟችሁ ቢሆን ምን ታደርጋላችሁ? ቀላል እኮ ሀሳብ መስጠት። ምክንያቱም እኔ ብሆን ብላችሁ የምታወሩት እኔ ብሆን የምር ከውስጣችሁ፣ ምክንያቱም ባለጉዳዩ ከ3 ወር በኋላ ወደ ኢትዮጵያ ትገባለች። የእናንተ ምክር ትፈልጋለች። የእናንተን እገዛ ትፈልጋለች። ግራ ገብቷታል፣ ጨንቋታል። አንቺ ብትሆኚ ምን እንደምታደርጊ? አንተስ ብትሆን ምን ታደርጋለህ? በወንድ ቦታ ሆነ ስታየው ማለት ነው። መልሳችሁን እንጠብቃለን። ምክንያቱም ሰንዬ እኛ ቤት ላይ ምን ተለምዷል?
እንግዲህ ረድዬ ጥያቄውን አከበድሽው እያለች ነው።
ምናሺ?
ረዱ ጥያቄውን አሁን ገና አከበድሽው የምር እያለች ነው። እና እኔ አቀልላቸዋለሁ ብዬ ነበር እንደውም ታሪኩን ዘርዘር ያደረኩላቸው። እንግዲህ ከበደኝ ነው ያሉት።
አዎ እውነት ነው እንዳልሽው ሰንዬ፣ ነገሮች ካቀለልናቸው ይቀላሉ፣ ካከበድናቸው ይከብዳሉ። እኔ በዚህ ቦታ ብሆን በጣም ያማል፣ በጣም የምር ሳወራሽ ማለት ነው። እና ያማል ማለት ያማል ነው፣ በቃ ትክክል ያማል፣ አሻሚ ነው በጣም። ግን በቃ ሁለት መጥፎ ነገሮች ምን ይባላል መሰለሽ፣ ሳይኮሎጂ ላይ ሁለት መጥፎ ነገሮች ቢቀርቡልሽ ከሁለቱ መጥፎ ነገሮች መካከል win-win theory ላይ የተሻለ መጥፎ ነው የምትመርጪው፣ የሚሻለኝ እመርጣለሁ ማለት ነው። እዛ comment ኦች እነ ሀና ምናምን post ጽፉ አይቻለሁ። እህቴን በጭራሽ ያሉ ሰዎችም አሉና።
ሀገርዬ ያው ኔትወርክ ነው መሰለኝ። እኔ ባለ ባለ ታሪኳ ቦታ ብሆን እህቴ ሀገር ከመግባቷ በፊት አማክሬያት አሁን ፈቃደኝነቷን እጠይቅ ነበረ ትላለች ሀረግዬ። ታሪኩ ከባድ ቢሆንም እኔ ብሆን በሰው ሀገር ብሆንም ሰርቼ ላገኘው ስለምችል የወንድሜ ሚስት ማሳከም ባልችል ለዘላለም ጸጸት ይሆንብኛል ባይነች ሀረግዬ። ሀረግዬ መግባት ስለማትችይ ነው። አድምጠናል፣ እናመሰግናለን የኔ ቆንጆ። ስለዚህ አንቺ አባባልሽን እኛ እንደተረዳ ነው እንደሆነ እንግዲህ በአንድ ባለባለ ታሪኳ ብትሆኝ ኖሮ ከሀገር ከመግባቷ በፊት ይነገራትና ፈቃደኝነቷን ጠይቃለሁ ባይነሽ። እናመሰግናለን ሀረግዬ። ፊኒሾ እንኳን ደህና መጣክ።
ሰላም ነው።
እግዚአብሔር ይመስገን። እንዴት አመሸህ?
እንኳን ደህና ቆያችሁ። ሰላም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አንተ
በነገራችን ላይ ያነሳሽው አርዕስት በስመ አብ በጣም የሚገርም አርዕስት ነው። በጣም እኔም ማንሳት የምፈልገው ነገር ነው እና አብዛኛው አረብ ሀገር የሚኖሩ እህቶቻችን ለቤተሰብ የሚልኩትን ብር አንዳንድ ጊዜ ያውቁታል ወይ ወይስ ምንድን ነው እያሰቡ ነው ወይ የሚልኩት ብዬ በጣም ይገርመኛል። ምክንያቱም ሲመጡ የሚጠብቁት ሌላ ነው። ይሄ ደግሞ የታወቀ ነገር ነው። ምክንያቱም እነሱ ከድህነት ለመውጣት ብለው ይሄዳሉ። የሚልኩት 100 200 ደግሞ እዚህ ኢትዮጵያ ውስጥ ሲመጣ ምን እንደሚያደርግ እናውቀዋለን አይደለ እንዴ? ቤተሰብ ደግሞ የተሻለ ኑሮ ከሌለው በስተቀር አንቺ የላክሽለትን ነው በቃ እንትን የሚለው። አንደኛ ነገር የቤተሰብ ጫና አለበት። ልጇቸው አይደለ እንዴ ውጭ ሀገር ያለችው ምናምን እየተባለ እየተገፋ እየተገፋ ከአቅሙ ውጭ ይሆናል። ቤተሰቡ ለራሱ የሚያስበው አስተሳሰብ ላይ ራሱ angle ላይ ይቀይረዋል። አንቺ ደግሞ አይዞሽ ምናምን ስትይ የሌለ ነው የሚቀብጠው። እና እኔ በጣም ነው የሚገርመኝ። አንድ ሰው እኮ ራሱን ለመቀየር ከፈለገ መጀመሪያ መስዋዕት መክፈል አለበት። መስዋዕትን ደግሞ እኔ እንደሚመስለኝ አንድ አመት 2 አመት ጠፍተሽ ሰላምታ ለሰላምታ በስተቀር ካልደወልሽ እየላክሽ እኔ እንጃ መቀየር የሚኖር አይመስለኝም። ለማንኛውም ባነሳሽው ሀሳብ ላይ እንደ እኔ የእህቴን ብር ሳልነካ ግን ሚስቴን እንደታመመች መንገር ያለብኝ ይመስለኛል። በቃ እንደ ሀሳብ ነው ማቅረብ የምፈልገው እንጂ የእሷን ብር አንስቼ እንድጠቀምና እህቴ ምናምን ሳይሆን እሷ በቃ ከተጎዳቸው አንጻር ተረጋግታ የሆነ መልስ ከሰጠችኝ ጥሩ፣ ካልሆነ ሁለቱን የማጣበት መንገድ ሊኖር ስለሚችል እንደታመመች ግን ከመንገር ወደኋላ አልልም ብዬ አስባለሁ።
ስለዚህ ገንዘቧን ከመንካት በፊት በመጀመሪያ እህት ጋር ደውለህ ሁሉን ነገር ልታስረዳት ፈቃደኛ ነህ ማለት ነው። እሺ ብትልህም ባትልህም።
አዎ፣ መጀመሪያ እነግራታለሁ። እንደዚህ ደረጃ ላይ እንደደረሰች እነግራታለሁ። እህቴ ናት፣ አማክራታለሁ። ከዛ በኋላ የእሷ ፍቃድ ከሆነ በፍቃዷ እሄዳለሁ፣ ካልሆነም ሁለቱንም የማጣት እንትን አለ። ምክንያቱም ከገዳም ነው የመለስኳት። ብዙ መስዋዕት ከፍዬ ደግሞ የምትፈልገውን አረብ ሀገር መሄድ ስለነበረ ደግሜ እንድትሰደድ አደረኳት። ተሰዳ ያጠራቀመችውን እንትኗን ደግሞ ድጋሜ በእኔ ህይወት ላይ ደግሞ ሌላ ጉዳት እንዲደርሳት አልፈልግም። ሚስቴም ላጣ እችላለሁ፣ እህቴም ላጣ እችላለሁ።
እዚህ ጋር ሀንዬ የምትለው ነገር አለ። እስቲ ቢንሻ ስማና ካንተ ሀሳብ ጋር ተቃራኒ ነው መሰለኝ። ሌሎች አማራጮች መጠቀም ይቻላል። ሰርቼ ያገኛለሁ ብትል እንኳን እድሜዋ ይሄድና አግብታ ራሷን መተካት ላትችል ትችላለች እያለች ነው እንግዲህ።
አዎ እውነት
ስለዚህ በእንደዚህ ሀሳብ ነው አንተ የሚያሰብከው ማለት ነው።
ነው። እኔ በቃ እነግራታለሁ፣ እንደ መንገድ እንደ እህት እነግራታለሁ። ለምን አልነገርከኝም ምናምን ሌላ ከምትል እንደ እህቴ እነግራታለሁ። ባለቤት ያለችበት ደረጃ ምናምን እነግራታለሁ። ፍቃደኛ ከሆነች ችግር የለውም የኔም እንትን ነው ብላ እንትን የምትለኝ ከሆነ ጥሩ ነው። ምክንያቱም እኔ ይሄን ያልኩት ምንድን ነው መሰላችሁ? ከደረሰባት የቤተሰብ ጉዳት እኔም አንዱ አካል የቤተሰብ አጋር ስለሆንኩኝ ድጋሚ እንዲሰማት አልፈልግም።
ስለዚህ ፈቃደኝነቷን ደውለህ መጠየቅና ወይ እምቢም ወይ እሺም ካለችም ይሄ የእሷ ምርጫ ነው፣ ልጎዳት አልፈልግም እያልክ ነው።
አዎ አዎ በቃ ምክንያቱም ለእኔ ሌላ ጭንቀት ነው። ሚስቴን ብትድን እህቴ ለማዳን ደግሞ የምሮጠው መንገድ አለኝ። ምክንያቱም እቺም ያቺም እኩል እንደሚደርስኝ ነው እኔ የማውቀው።
እሺ ቢንሻ አሪፍ ሀሳብ ነው የሰጠህን ሀሳብ። ምክንያቱም አንስተህም እህትንም አልጎዳህም፣ ሳታነሳም ቀርተህም ሚስትህንም አላጣህም። ስለዚህ እሷ በምትወስን ውሳኔ ላይ መራመድ ነው ያለብህ ማለት ነው።
አዎ በቃ እንደዛ ነው መሆን ያለበት። ምክንያቱም በቤተሰቦቼ የተጎዳችውን ያህል ስለገባኝ ባለቤቴ ብትታመም በዚህ ሰዓት ለሷ ምንም ላይመስላት ይችላል። ምክንያቱም አንደኛ ለመጣላት ነው፣ ሁለተኛ ደግሞ ከደረሰባት አንጻር ምንም ላትረዳኝ ስለምትችል እንደ ሰው በኋላ ከምቆጭ ለምን አልነገርከኝም ብላ ባለቤቴ ከሞተች በኋላ እኔን እንትን ከምትለኝ እነግራታለሁ። የምታግዘኝ ታግዘኛለች፣ ካልሆነ በራሴ መንገድ መሄድ።
አዎ እሺ፣ እናመሰግናለን ቢኒ፣ አሪፍ ሀሳብ ነው የሰጠኸው። እንግዲህ ከበደን ላሉትም አልገባንም ላሉትም እንግዲህ ያንተ መልስ ከበቂ በላይ ነው ብዬ ነው የማስበው። እኔ ደጋግሜም ብናገረውም እንግዲህ አከበርሽው እንጂ አቀለልሽው አላሉኝም። ግን አንተ የመለስከው መልስ ታሪኩን እንዳለ ጠቅልል አድርጎ የሰጠው መልስ ነው። ሂብዬ ምን ትያለሽ እስቲ?
አዎ ቢንዬ እንዳለው እንግዲህ ጥሩ አስተያየት እሱ የተሰማውን ነው የነገረን። እንደ ባለ ታሪኩ ከሆነ ደግሞ እህቱን ቢጠይቃት፣ ምክንያቱም ባለቤቱ ከምትሞት እህቱን ቢጠይቃት ያለውን ነገር አስረድቷት ብዬ ነው እኔም ማምነው። እስኪ ደግሞ ሌላ ሰው ካለ ደግሞ ሌላ አስተያየታቸውን እንድንሰማ ብዬ ነው ምጋብዘው። ሰንዬ የእሱም ጥሩ ሀሳብ ነው፣ ጥሩም ነው።
አዎ ብዙዎቹም ገብተው ሰጥተዋል። ሀረግዬም ገብታለች። I mean አዎ ሀረግዬ አይደለ? ሀረግዬም ገብታለች። እንደገና ደግሞ ሁሉም ገብተዋል።
ሀረግ ሳትሆን ረዱ ናት።
ብቻ ረዱም ገብታለች። እናመሰግናለን። ሀሳቧም አሪፍ ነበረ። ሁለቴ ነው ገብታ ሀሳቧን የሰጠችው። ወይ ብን የምትለው ነገር አለ?
በቃ እኔ በነገራችን ላይ ይሄ ያነሳሽው አርዕስት የብዙ አረብ ሀገር ያለች እህቶቻችን ችግር ነው። እኔ በጣም ነው የሚገርመኝ። ምክንያቱም ቤተሰቦቻቸው ምን ያህል ደረጃ ትቷቸው እንደሄዱ ይረሱታል መሰለኝ። አንዳንድ ጊዜ ምንም ምግብ ስለሌላቸው መሰለኝ እነሱ የሚወጡት እና ምንድነው መሰለሽ ግዴታ ነው ይሄ የምትጠብቀው ነው። በቃ ይሄ የድህነታችን ውጤት ካላስተካከል ነው management ኣችን ካላስተካከልን በስተቀር ቤተሰብ ምን ያውቃል? ምንም አያውቅም። ስንት ጤፍ ሊገዛለሁ በዓል እንዴት እንደሚያሳልፉ ብቻ ነው ማሰብ የሚፈልገው። ምክንያቱም አንዳንድ ቤተሰብ በጎረቤቱ ይመራል። በጎረቤቱ ላይ ያለው የአረብ ሀገር ያሉት እህቶቹ ልጆቻቸው የሚለወጡት ለውጥ ያያል። አንዳንዱ ብልጥ የሆነ ቤተሰብ ደግሞ በተለይ ገጠር ከሆነ ያችን ከብቱን እየሸጠ ምን እያለ ያንቺን ብር እያስቀመጠ ምን እያለ የሆነ ስትመጪ የሆነ ለውጥ ይፈልጋል። ያንቺን ለውጥ የሚጠብቅና በአንቺ የሚተዳደር ቤተሰብ ይለያያል። መጀመሪያ ቤተሰቦቻችን ምን አይነት ደረጃ ላይ ነው ያሉት ማወቅ አለብን።
ስለ ላክነው ብር ብቻ አይደለም እሱን ተይውና ቤተሰብ ምናምን አፈቀርኩሽ በሚል አይደለ እንደ ብራቸው የሚበሉት አብዛኛው ከአረብ ሀገር የሚመጡ ሴቶች አይደለም የወንድምና እህታችን ተይውና ማለት ነው። እና ይሄ በጣም የትልቅ የ management ችግር ነው። ስለሰራሽ ስለ ብር ስለያዝሽ ሳይሆን management ኣችን በጣም ማስተካከል ያለባቸው እህቶቻችን ወንድሞቻችን ያሉበት ችግር ይመስለኛል። እና ከአርስቱ ሳልወጣ ለሌላ ቦታ ልልቀቅ ነኝ።
አዎ።
ቢኒሻዬ እናመሰግናለን ለሰጠን አስተያየት።
እንደምን አምሽታችኋል?
እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣
ደህና አመሻችሁ።
እግዚአብሔር ይመስገን። እንዴት አመሸህ ሰን?
እግዚአብሔር ይመስገን።
ፕሮግራሙም ቆንጆ ነው፣ እየሰማኋችሁ ነበረ። መሀል ላይ አልፎኝ ነበረ። ስለዚህ እንደምንም ጆሮ አሾልኬ አጮልቄ ሰምቼ መጥቻለሁኝ። አደራ ቢሏቸው ይብሳሉ እሳቸው ነው ነገሩና አንዳንዴ ከቃል በላይ ይሆናል። ከምታወሪው ከምንናገረው በላይ ነገሮች ገዝፈው ብዙ ዋጋ የምንከፍል ሰዎች መብዛታችን ለዚህ ጥሩ ማሳያ ነው ብዬ አስባለሁ። ውጭ ሀገር ያለ ሰው ብቻ አይደለም በዚህ ተጎጂ፣ እዚሁም በአቅራቢያችንም ያሉትን በርካታ ሰዎች ማየት እንችላለን። እና ፈቃደኝነት መጠየቅ አለበት የለበትም የሚባል ነገር ራሱ እኔ ለራሴ ግራ ነው የምጋባው። ምክንያቱም የዚህ ዋናው ኃላፊው ማን ነው ነው ጥያቄ። ወንድምነት ሌላ ጉዳይ ነው። ይሄ የገንዘብ ጉዳይ ነው። የለፋችበት፣ የጣረችበት፣ መልኳን የቀየረችበት፣ ወጣትነቷን የገበረችለት ነው አይደለ? ነገ የተሻለ ህይወት ይኖረኛል ብላ የምትጠብቅ ስለ አንድ መልካም ሴት እናውራ። እንዴት ነው የማትጠየቀው? በደንብ ነው እንጂ የምትጠየቀው፣ ሊያውም ጥግ ድረስ ነው እንጂ ተጠይቃ የእሷ ፈቃደኝነት፣ ለወንድሟ ያላት ፍቅር፣ ለቤተሰቧ ያላት ፍቅር የምናይበት የሚገለጽበት መንገድ ነው አይደል እንዴ? ይህ ባልሆነበት ሁኔታ ላይ ዝም ብለሽ ፍርደ ገምድል መሆን በጣም ከባድ ነው። ምክንያቱም ፈቃደኝነቷን ሳትጠይቂ የሰው ገንዘብ አንስተሽ ምንም ማለት አይደለም። የእህቴ ነው ተካዋለሁ አንድ ጉዳይ ነው። በማንኛውም ሰዓት ልተኪው ትችያለሽ፣ ግን አታውቂውም። ገንዘብ ኖሯቸው ጥግ ድረስ በጣም ብዙ ገንዘብ ኖሯቸው ወደ ሀገራቸው ሲመጡ ወይም እዚሁም ኖሮ ደግሞ አለን ብለው ሲሄዱ ቤተሰብ ጋር እኮ ባዶ የቀሩ በርካታ ሰዎችን መጥቀስ እኮ እንችላለን። እኔ የባሰ ግብዝነትን ያየሁት ወንድምነትን ሳይሆን የባሰ ግብዝነትን ለኔ የሚሉ ሰዎች እየበዙ እንዳለ ነው የምረዳው። ምክንያቱም ኃላፊነት ስትወስጂ ቆይ እስቲ አንዴ እሷን ልጠይቃት፣ ላስፈቅዳት፣ የዚህ ድርጊት ባለቤት የዚህ ሁሉ ኃላፊ ገዢዋ እሷ ናት ከፈጣሪ ቀጥላ። ለእኔ የተሰጠኝ ምንድነው? ኃላፊነት ነው። በስንቱ ነገር ልበጥበጥ አለች አሉ በሱ ሲፈልግ በጣም ከባድ ነው። በስንቱ ትናጫለሽ። የእውነቴን ነው። ወደዚህ ስትሄጂ በዛ፣ ወደዚህ ስትሄጂ በዚህ ነው፣ ወደዚህ ስትሄጂ ቤተሰብ አለ፣ እዚህ ጋር ወንድም እና እንትን ነው። የት ነው ማረፊያዋ ልጅ? የት ትሂድ? እና አንዳንዴ በጣም ግራ ስለምጋባ ነው። ለምንድን ነው ለሚለው አጥጋቢ መልስ አለኝ ከሚገባው በላይ ማለት ነው። ብዙዎቻችን እንደዚህ አይነት ባህሪ ነው ያለን፣ በተለይ ወንዶች። የእውነቴን ነው የምነግርሽ። በተለይ ታላላቆቻችን፣ ሴት እህቶቻችን፣ ታናሽ የሚሆኑ ታላቆቻችን አብዝተን የምንዳፈረው ነገር አለ። ያው እንተካዋለን ይባላል። ምንድን ነው የምትተኪ? ይሄ እኮ ተተካክቶ ተካክተሽ የምታልፊው ዘር አይደለም እኮ ይሄ። በማንኛውም ሰዓት ያ ሰው ያንን ገንዘብ ሊፈልገው እንደሚችል ማሰብ ነው። ስለዚህ ተወደደም ተጠላም ፍቃዷን መጠየቅ የውድም የግድም ነው። ከዛ በላይም ጨምራ ትስጠው፣ አይ እንዳትነካውም ትበለው። የሆነውና የተፈጠረውን ነገር ግን ማሳወቅ የሱ ድርሻና የሱ ብቻ ነው ብዬ ነው ማስበው። ሀሳቤ ይህን ይመስላል። ጥሩ ፕሮግራም ነው። በርቱልኝ፣ ተበራቱልኝ፣ ክብረት ይስጥልኝ ብያለሁኝ። አመሰግናለሁ። ሰኒ።
በጣም እናመሰግናለን ሰሰንዬ ሀሳብህን ስለሰጠህን።
እናመሰግናለን።
Thank you፣ እናመሰግናለን በጣም።
አመሰግናለሁ።
እሺ ክበርልን።